በአዲስ አበባ ከተማ የሚገነቡ የኮሪደር ልማቶች የተለያዩ ስራዎችን አካተው እየያዙ መጥቷል። በመጀመሪያው የኮሪደር ልማት ስራ ተጠናቆ የተለያዩ ነዋሪዎች የተለያዩ ቦታ ሄደው የተለያዩ መሰረተ ልማት ተገንብቶላቸው አገልግሎት እያገኙ ማየት ችለናል። አሁን ደግሞ በምዕራፍ 2 ካሳንቺስ ተብሎ በሚጠራው አካባቢ የነበሩ ነዋሪዎች ገላን ጉራ በሚባለው አካባቢ ላይ ተገንብቶላቸው ባለው አካባቢ ላይ እዚህ መጥተው መኖር ጀምረዋል። በዚህ አካባቢ ደግሞ ከመኖሪያም ባለፈ ለልጆቻቸው፣ ለወጣቶች የተለያዩ የስፖርት ማዘውተሪያ ስፍራዎች ተገንብተዋል። እነዚህ የስፖርት ማዘውተሪያ ስፍራዎች ወጣቱ፣ ህጻናቱ ጊዜያቸውን የሚያሳልፉበት አማራጭ ስፍራ ሆኖላቸዋል። ዛሬ ታዲያ አዲስ ሚዲያ ኔትወርክ ደግሞ በገላን ጉራ አካባቢ ተገኝተን የስፖርት ማዘውተሪያ ስፍራው ምን ይመስላል የሚለውን ደግሞ ከወጣቶችና ከህጻናት ጋር አብረን የምንመለከት ነው የሚሆነው። በነገራችን ላይ እንደዚህ ማለዳ ተነስቶ የአካል ብቃት እንቅስቃሴ ማድረግ ለታዳጊዎችም ብቻ አይደለም፣ ለተለያዩ በእድሜ ክልል ላሉ ሰዎች የሚጠቅም ነገር ነው እና ዛሬ በገላን ጉራ የስፖርት ማዘውተሪያ ተገኝተን ከዚህ በፊት ካሳንቺስ ሲኖሩ የነበሩ ማህበረሰቦችን፣ ልጆቻቸውን፣ ወጣቶችን አናግረን ምን አይነት እንቅስቃሴ እያደረጉ ነው የሚለውና ከዚህ በፊት ያለውን ንጽጽሩን ወደ እናንተ የምናደርስ ነው የሚሆነው።
እዛ እያለን ምንም አልነበረንም ሜዳ፣ አስፋልት ላይ እየተጫወትን ነበረ። እዛ የምንውለው ራሱ ኳሳችንን መኪና እያፈነዳብን በየቀኑ ነው ወላጅ ኳስ የሚገዛው። እዚህ ከመጣን በኋላ ለእኛ በጣም ብዙ ጠቀሜታ አለው። ለምን እዚህ አጥርም አለው ለሰዎቹ ራሱ ወደ ውጭ እንዳይወጣ ከአስፋልት ከውጭ ስላለ ኳስ እንዳይፈነዳ አጥርም ስላለው አሪፍ ነው። ይሄኛው የስፖርት ማዘውተሪያው ቦታውና ለልጆች መጫወቻ መናፈሻው ቦታ አሪፍ ነው።
የስፖርት ማዘውተሪያ ስፍራ አልነበረንም። እንደዚህ ለጥ ያለ አስፓልት ላይ ነበረና የምንጫወተው። መኪና ሲመጣ እየተሯሯጥን ነበር የምንወጣው። እናም እዚህ ላይ ነው አሁን ከሰኞ እስከ ዓርብም ቅዳሜና እሑድም እየመጣን እዚህ ነው የምንጫወተው እንደፈለግ ነው ማለት ነው።
ስለዚህ በሳምንት ቀን ወጥቶላችሁ training ትሰራላችሁ ማለት ነው።
አዎ፣ ኳስ ተጫዋች መሆን ለሚፈልጉ ልጆች ደግሞ ይሄ ጥሩ የስፖርት ማዘውተሪያ ነው።
አሁን በአስፋልት ላይ ስንጫወት ጠርዝ ላይ ስለሆነ እየወደኩ እየተጎዳው ምናምን ነበር የተጫወትኩ። አሁን ግን ምንም የምጎዳበት ምክንያት የለም፣ ምንም እንትን የለም። ጥሩ ነው ባይ ነኝ።
እንደዚህ አይነት ስፖርት ማዘውተሪያዎች ቢሰሩ ቢቀጥሉ ለወጣቶች ለልጆች ጥሩ ይሆናሉ። እናንተስ ምን ትላለህ?
አዎ፣ እንደዚህ አይነት የስፖርት ማዘውተሪያ ሰው ሲሰራለት አሪፍ ነው። ትልልቅ ሰው መጥቶ ራሱን ከጭንቀት ምናምን ከተለያዩ ነገሮች ራሱን ነፃ ያደርጋል።
ልጆች ከስር ጀምረው የእግር ኳስ ስልጠናን ሲያካሂዱ ለወደፊትም ለሀገር ብሔራዊ ቡድን ሊሆን ይችላል፣ ለተለያዩ ክለቦችም ለመጫወት እድል ይኖራቸዋል። ይህ ደግሞ ከዚህ በፊት ሲጫወቱበት የነበረው የማይመች ቦታ አንዱ ተጽዕኖ ይኖረዋል። አሁን ደግሞ እንደዚህ አይነት ምቹ ቦታ ሲኖር ለአንተም ለማሰልጠን ለልጆቹም ለመሰልጠን ምን አይነት ጠቀሜታ አለው?
አንደኛ የልጆቹ አይምሮ ራሱ ደስ የሚል ነው አቀባበሉ። እንደዚህም አልጠበቁም። ምክንያቱም እዛ ኮብልስቶን ላይ ሲሰሩ ደስተኛው ነበረ የሚሰሩት። የበለጠ ደግሞ አሁን እዚህ ሜዳ ላይ ሲመጡ ያላቸውን talent ና እንደገና ደግሞ ወዲያውኑ ከትምህርት በኋላ ሙያቸው ስፖርት ላይ ይሆናል ማለት ነው። እነሱን አርአያ በማድረግ መጀመሪያ 10 ሰዎች ነበሩ የነበሩት፣ ልጆችን በመሰብሰብ 10 ነበሩ። አሁን 50 ደርሰዋል።
እንደሚታወቀው ከዚህ ቀደም የህፃናት መጫወቻ ስፍራ የምናገኛቸው ለብቻ ቦታ ተከልሎላቸው በገንዘብ ክፍያ ነበር። አሁን ግን እንደምትመለከቱት በዚህ አካባቢ የህፃናት መጫወቻ ስፍራ መመልከት ችለናል። ሌላ ቦታ እንደሚታወቀው ህፃናቶች መጫወት የሚችሉት በትምህርት ቤት በረፍት ሰዓታቸው እንደዚህ አይነት የህፃናት መጫወቻ ነበረ የሚኖራቸው። አሁን ላይ ግን በሰፈራቸው በአካባቢያቸው ላይ ነው እንደዚህ አይነት የህፃናት መጫወቻ ኖራቸው ሲጫወቱ መታዘብ የቻልነው። እንግዲህ ተመልካቾቻችን በአጠቃላይ በገላን ጉራ አካባቢ ተገኝተን ነዋሪዎች የተለያዩ የስፖርት ማዘውተሪያ ስፍራዎችን ማግኘት እንደቻሉ እንዲሁም ደግሞ የህፃናት መጫወቻ ቦታዎች፣ ወላጆች ደግሞ እንደዚህ አረፍ ብለው ልጆቻቸው ስፖርት ሲሰሩ መጫወቻ ቦታ ላይ ሲሆኑ እነሱም ደግሞ አረፍ ብለው ወጣቶችም እዚህ በመምጣት ካፍቴሪያ አገልግሎት እያገኙ መሆኑን ተመልክተናል።